ፈጣሪ ለአንተ ያዘጋጀልህ ጥሩ ነገር ሲኖር አንተ ያቀድከው ነገር አይሳካም። ከሻሸመኔ እስከ አዲስ አበባ አልፎም እስከ ድሬዳዋ ተጉዤ ተምሬያለሁ። የእኔ ዋና የሕይወቴ ዓላማ የነበረው ተምሮ መመረቅ ነበር። በኢትዮጵያ አገር ቆይታዬ አንዱም ሳይሳካ ቀረ ይለናል የዛሬው የዝግጅታችን ዋና ባለታሪክ የሻሸመኔው ቱጃር forex trader ኤቢ ማርሻል። ዛሬ ስለዚህ ድንቅ ወጣት የሕይወት ጉዞ በዚህ መሰናዷችን እናስቃኛችኋለን። አብረውን ይቆዩ። የትውልድ ቦታው ሻሸመኔ ነው። ከልጅነቱ ጀምሮ ረጋ ያለና ተጫዋች ባህሪ ያለው ሰውም ነበር። ዛሬ ላይ ታዋቂና በዘርፉ አሉ ከሚባሉ ኢትዮጵያዊ forex trader ኦች ውስጥ ስሙ ከመካተቱ በፊት ብዙ የሕይወት ውጣ ውረዶችን አሳልፏል። በአሁን ሰዓት ኑሮውን በዱባይ ሀገር የቅንጡ ሀብታሞች መኖሪያ በሆነው በፓልም ጁሜራ ባህር ዳርቻ ላይ በተገነቡ መኖሪያ ቤቶች ውስጥ ኑሮውን ያደረገ ሲሆን፣ አብዛኛውን የኢትዮጵያ ቆይታውን በሻሸመኔ ከተማ አሳልፏል። በልጅ ዕድሜው እስከ 10ኛ ክፍል ያለውን ትምህርቱን እዚያው ሻሸመኔ፣ 11ኛ ክፍል ደግሞ አዲስ አበባ በመምጣት የነገው ፍሬ ትምህርት ቤት ተምሮ ጨርሷል። በልጅነት እድገቴ ከትምህርት ይልቅ ለሥራ በጣም አዘነብላለሁ። አልፎም እየተማርኩኝ በጎን ስራዎችን እስከ መስራትም ደርሼ ነበር ይለናል። የ12ኛ ክፍል ትምህርቱን አጠናቆ የዩኒቨርሲቲ መውጫ ፈተና ነጥብ ስለመጣለት ወደ ድሬዳዋ ዩኒቨርሲቲ ተመደበ። በዚያም ቆይታው ከትምህርቱ ጎን ለጎን በተለያዩ night club ኦች ላይ በድምፃዊነት ተቀጥሮ ይሰራ እንደነበር ይናገራል። ሕይወት አንዳንዴ እንዳሰብካት አትሄድም። በመሃል ከትምህርት ጎን ለጎን በምሰራበት night club ውስጥ በተፈጠረ ድንገተኛ ጸብ ምክንያት ሳይታሰብ ከዩኒቨርሲቲ እስከ መባረር ደርሼ ነበር። ከዚያም ወደ ሐዋሳ ዩኒቨርሲቲ ነበር ያቀናሁት። እንደምንም በክፍያ ወደዚህ ዩኒቨርሲቲ ብዘዋወርም አሁንም የመመረቅ ሕልሜ እውን ሊሆን አልቻለም። በቃ እዚህም አልተሳካም። ወደ ቤቴ ሻንጣዬን ይዤ ተመለስኩ። ኤቢ ማርሻል የሕይወቴ ዋና ጉዞ የጀመረው በትምህርት ወደ ቻይና ሀገር ከተጓዝኩ በኋላ ነበር ይላል። አገሩ ፍጹም አዲስ ሰዎችን፣ አዲስ ባህልን ለእኔ አስተዋውቀውኛል። በዚህ አገር ቆይታዬ ብዙ ስራዎችን ለመስራት ሞክሬያለሁ። በትምህርት ብቻ ስለሄድኩኝ ግን ሌላ ስራ የመስራት ነፃነት አልነበረኝም። ስለዚህ ትኩረቴ በሙሉ ኦንላይን ላይ ሊሰሩ በሚችሉ የስራ አይነቶች ላይ ሆነ። ከ e-commerce እስከ drop shipping፣ ከዚያም አልፎ እስከ real estate ቢዝነሶችን ለመስራት የተለያዩ ስልጠናዎችን ወሰድኩኝ፣ ግን አልሆነም። አየህ፣ እኔ በዛ ሰዓት አስብ የነበረው እኒህን ትምህርቶች ሰልጥኜ ሳበቃ ወዲያው በ2ና በ3 ወራት ውስጥ ገንዘብ መስራት እንደምችል ነበር። ነገር ግን እንደጠበቅኩት ሳይሆን ስለቀረ ሁሉንም ጀምሬ ተውኳቸው። ብታምኑም ባታምኑም የተለያዩ የ online business ስልጠናዎችን ከ7900 ዶላር በላይ ከፍዬ ተምሬያለሁ። ነገር ግን ፈጣሪ አንዳቸውንም ለእኔ አላላቸውም ነበር። በዚህ መንገድ ውስጥ ሳለሁ ነበር ወደ forex trading የቢዝነስ ዓለም የተዋወቅኩት። ኤቢ ይናገራል። የተለያዩ forex trader ኦች ያላቸውን የህይወት መንገድ በተለያዩ የ social media መስኮቶች ላይ ተመለከትኩኝ። በቃ ምን እንደሆነ ባላውቅም ውስጤ አንድ ቀን እዚህ ደረጃ እንደምደርስ ነገረኝ። ከዚያም በኋላ ነበር የ forex trading ስልጠናዎችን መውሰድ የጀመርኩት። ከ1000 ዶላር በላይ አውጥቼ የተለያዩ የ forex trading ስልጠናዎችን ተማርኩኝ። ትምህርቱ ገብቶኝ ወዲያው ወደ ቢዝነሱ በቶሎ ገብቼ ስራውን መስራት ለመጀመር አቀድኩኝ። የመጀመሪያ ኢንቨስትመንቴን በ110 ዶላር ጀመርኩ። የዛኑ ቀን 2 ዶላር ትርፍ ሰራው። አይኔን ማመን አቃተኝ። ፈጣሪን ከልቤ ያመሰገንኩት። ወዲያው ደግሞ የዛኑ ቀን ያንን ገንዘብ ከነትርፉ ሙሉ ለሙሉ ከሰርኩ። እልህ ተሰማኝ። በሚቀጥለውም ቀን 500 ዶላር ወደ trading account ያስገባው። የሌላ ሰው signal ለመጠቀም ወሰንኩ። አንድ ቀን ተቆጠረ። ያን 500 ዶላር ወደ 1000 ዶላር ቀየርኩት። ልቤ በደስታ ተሞላ። መጮህም አማረኝ። ነገር ግን አሁንም ያን 500 ዶላር ከነትርፉ ሙሉ ለሙሉ በተመሳሳይ ቀን አጣሁት። ያን ጊዜ ነበር በአእምሮዬ የሆነ ልክ ያልሆነ ነገር እንዳለ የተሰማኝ ይላል። አየህ፣ ይህ የ business system ተሳስቶ አያውቅም። ስህተቱ ያለው አንተና እኔ ጋር ነው በማለት ኤቢ ማርሻል ይናገራል። ይህም ቢዝነስ አንድ ሰው ለመጀመር ሲያቅድ በመጀመሪያ በቂ ገንዘብ ሊያገኝ የሚችልበት ስራ ሊኖረው እንደሚገባ ኤቢ ማርሻል ይናገራል። አለበለዚያ ግን ከትርፉ ይልቅ ኪሳራው በልጦ ሕይወትን እስከ ማመሰቃቀል ደረጃ እንደሚደርስ ኤቢ ማርሻል ከሕይወት ተሞክሮ ያስረዳል።
እኔ በዚህ ቢዝነስ ውስጥ እያለሁ ሌላ የምሰራቸው የግል ስራዎች ነበሩኝ። ይህ ባይሆን ኖሮ ግን ይህን የ forex trader ነት ሙያ ልቀጥል አልችልም ነበር። የቻይና ትምህርቴን ጨርሼ ወደ ኢትዮጵያ ተመለስኩ። በዚያም ይህን ሥራ ተስፋ ሳልቆርጥ ቀጠልኩበት። Trade ሳደርግ የሚያዩ ጓደኞቼና ቤተሰቦቼ ሁሉ ይህ ሥራ ቢቀርብስ ለምን እንዲህ ትሆናለህ እያሉ ይመክሩኝ ነበር። አንዳንድ ጊዜ በብስጭት ስልኬን አሽቀንጥሬ ከግንብ ጋር ሳላትሞ ያዩኝ ሁሉ "ኤቢ፣ ይህን ሥራ አንተን እንዲህ ሲያሰቃይ ስላየን መቼም ወደዚህ ሥራ ለመግባት አናስበውም" እያሉ ይነግሩኝ ነበር። ከዓመታት በኋላ ዛሬ ላይ በዚህ ቢዝነስ የደረስኩበትን ቦታ ሲያዩ እነዚያ ይህን ሥራ አንጀምርም ሲሉ የነበሩ ሰዎች በሙሉ ወደዚህ ሥራ ተቀላቅለዋል። አየህ፣ ይህ ሥራ ሌላው ሲያተርፍ አይተህ በስሜታዊነት የምትቀላቀልበት ከሆነ የመጥፊያ እንጂ የመበልጸጊያ ላይሆን ይችላል። እጅጉን ተስፋ መቁረጥ ውስጥ ሊከት ይችላል። ያን ጊዜ ያለፈ ግን ድጋሚ ወደ ቀድሞ ሕይወቱ ላይመለስ ለአንዴና ለመጨረሻ ጊዜ ሕይወቱን ይቀይራል። Forex trading ተስፋ አለመቁረጥን አስተምሮኛል በማለት ኤቢ ስለዚህ ቢዝነስ ያለውን ተሞክሮ ያስረዳል። ኢትዮጵያ ከተመለሰ በኋላ ወደ ዱባይ ለጉብኝት በወጣበት እዛው እንደቀረ የሚናገረው ኤቢ ለምን እንደዚህ ያደረግክ ተብሎ ሲጠየቅ ዱባይ በዚህ ስራ ያሉ ብዙ trader ኦችን ያስተዋወቀችኝ ሀገር ስለሆነች፣ ከእነርሱም ብዙ እውቀትን ለማግኘት እድሉን ስለከፈተችልኝ ኢትዮጵያ ያሉኝን ሙሉ ንብረቶቼን ትቼ እዛው ዱባይ ለመቅረት ተገድጃለሁ ብሎ ይመልሳል። የኢትዮጵያን ሕይወት ከነጓዙ ትቼ መቅረት ለእኔ ቀላል ውሳኔ አልነበረም። ነገር ግን እዚህ ዱባይ ከራሳቸው አልፈው ለሌላ ሰው ትልቅ ምሳሌ መሆን የሚችሉ፣ እኔም ራሴ ከነሱ ብዙ ትምህርትና የሕይወት ተሞክሮ ልቀስምባቸው የቻልኩት ብዙ አስደናቂ ሰዎች አሉ። ይህን ትልቅ ዕድል ትቼ ወደ አገሬ መመለስ ከበደኝ እያለ ከአገሩ የወጣበትን አጋጣሚ ይናገራል። ኤቢ ማርሻል ስለ forex trading business ሲጠየቅ ብዙ ጊዜ ሰዎች በ forex trading mentor ነን ባዮች ሲታለሉ እንደሚያይና ከተቻለ ወደዚህ ሥራ ለመግባት ያቀዳችሁ በሙሉ ስለ ስራው በቂና ብዙ ልምድ ካካበቱ trader ኦች ሄደው አገልግሎት ቢያገኙ በራሳቸው ላይ ትልቅ ለውጥ ማምጣት እንደሚችሉ ይናገራል። እኔ እንኳን በዚህ ሙያ ጀማሪ በነበርኩበት ሰዓት አምኜ ገንዘቤን ሰጥቼ አሰልጥነኝ ያልኩት ሰው በሆነ አጋጣሚ የምሽት ክለብ ውስጥ አግኝቸው ስናወራ "ውይ፣ ይህን ሥራ ብየው ብየው አልሳካ ሲለኝ ነው የተውኩት" ብሎ መልሶልኝ ያውቃል። የሚገርመው ያ ሰው እኔ ከዚህ በፊት ለ mentorship ገንዘብ የከፈልኩት ልጅ መሆኔን እንኳን አላወቀም ነበር። አየህ፣ በ forex trading ዓለም ውስጥ በ mentorship ስም የማይገባቸውን ትርፍ የሚያገኙ ነገር ግን በሙያው ብዙ ልምድ ያላካበቱ ሰዎች አሉ። ተጠንቀቁ ብሎ ይመክራል። በአሁን ሰዓት ላይ ኤቢ ማርሻል በዱባይ ሀገር የራሱን የ Airbnb business በተጨማሪም ደግሞ የቅንጡ ወይንም የ luxury መኪናዎች ኪራይ አገልግሎት በመክፈት ከ forex trading በተጨማሪ ጎን ለጎን እያስኬዳቸው ያሉ ቢዝነሶች ናቸው። ከ G-Wagon እስከ ሮልስ ሮይስ መኪና እያማረጠ የሚነዳው ይህ ኢትዮጵያዊ forex trader ይህ ሁሉ በአንድ ሌሊት የመጣ ሲሳይ አይደለም። ይልቁንም ከ2 ዓመት ከ6 ወር የስቃይና የኪሳራ ዓመታት በኋላ እንጂ። በእነዚህ ሁሉ ጊዜያት ውስጥ በ forex trading ምክንያት አልቅሻለሁ። ሲያሻኝም ደግሞ ባዶ ክፍል ዘግቼ አልቅሻለሁ። ነገር ግን ተስፋ መቁረጥ የሚባል ነገር እኔ ጋር አልነበረም ይላል። ዛሬ ሳለቅስና ተክዤ ያዩኝ ሰዎች በነጋታው ይህ ልጅ አብቅቶለታል ሲሉ፣ እኔ ግን በሆነች የሥራ አጋጣሚ ያገኘኋትን ገንዘብ ወደ forex trading account ኤ ላስገባ እየሄድኩኝ ነው። ይህን ሥራ ያለምንም ማመንታት ላመነበት መጨረሻው ጥሩ ይሆናል። ፈጣሪ ይህን ነገር ላንተ ካለው ባላሰብከው መንገድ ተሳክቶ ታየዋለህ። ተስፋ አትቁረጡ ይለናል የዛሬው የፕሮግራማችን ዋና ባለታሪክ ኤቢ ማርሻል። ለዛሬ አዘጋጅተን ያቀረብንላችሁ የእውቁ ኢትዮጵያዊ forex trader ኤቢ ማርሻል የሕይወት ተሞክሮ ይህን ይመስል ነበር። ተስፋ አለመቁረጥን፣ ለዓላማ ተግቶ መስራትን በዚህ ድንቅ የሀገር ልጅ የሕይወት ጉዞ እንደተማራችሁበት ተስፋ እያደረግን የዛሬውን ዝግጅታችንን አበቃን። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሳምንት በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።